መታለች እና የአጎቴ ልጅ ናትና እኛ ቤት ውስጥ ገብቷል እስልምና ራሱ ማለት ነው። እና አሁንም በምንድን ነው ያወቅኩት? በድምፅ ነው ያወቅኩት ራሱ ማለት ነው። የአክስቴን ድምፅ ሰምቼ ነው ያወቅኩት እና የአክስቴን ድምፅ ሰማሁ፣ በጣም ደስ አለኝ። የምትገርም አክስት አለችኝ እና ኤልሻዳይ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአጎቴ ልጅ ናት ኤልሻዳይ። እንግዲህ አላ ብሎ ወደ ቤታችን እየገባ ነው እስልምና። ኤልሻዳይ ማውራት ትችያለሽ? Mute አንሺ፣ mute አንሺ።
እሺ።
አይገርምም? ድምጿን አወኳት።
በእሷ ድምፅ ለየኸው?
አዎ ለየሁት እንጂ መጀመሪያ አልጠበኩሽም ነበር። እንዴት ነሽ?
አለሁ። እንዴት ነህ?
ሰላም ናችሁ? ተጠፋፋን አይደል? ረጅም ጊዜ።
አዎ ተጠፋፋን።
ማሻአላ አላህ ይጠብቃችሁ። እንዴት ነው? ምን አዲስ ነገር አለ? እየበረታሽ ነው ወይ?
አዎ እየበረታን ነው።
ማሻአላ። ማን አለ አጠገብሽ? እንትን ዝም ብዬ እንዳላሰራሽ እንዳላስለፈልፍሽ።
አይ ወጣው ሌላ ክፍል።
አዎ ውጪ።
አዎ።
Okay አሉ
ብቻዬን ነኝ።
ቤት ውስጥ አብረሽ ነበሩ?
አዎ እነዚህ ሁሉም ቃልኪያንም ናኦልም ቃልኪያን ተኛች ናኦል።
Okay። ቃልኪያን እንዴት ነው? እየበረታች ነው?
አዎ እየበረታች ነው።
ሂጃቡላ ማድረግ ጀመረች እኮ አየኋት እኮ ማሻአላ።
እንዴ ያው አልተወጣም ጭራሽ ያለ ሂጃብ።
Okay አወቁ አሁን?
አዎ ሁሉም አወቁ።
እድለኛ ነሽ እባክሽ፣ እድለኛ ናችሁ። ጥሩ እናትና አባት አላችሁ። ማሻአላ። በተለይ የማሚ ነገር ይገርመኛል። አላህ ሂዳያ ይስጣት።
በጣም በጣም
ካሁን ካሁን ያጀማ ካሁን ካሁን ትገለኛለች ብዬ ሳስብ ጭራሹኑ ልጆቼ ጥሩ ቦታ ነው የሚሉ አንተን በማግኘታቸው በጣም ነው ደስ ያለኝ ስትለኝ ምን እንደተሰማኝ ልነግርህ በቃ ተንቀጠቀጥኩኝ። ምን በቃ ልጆቼ በቃ አንተን በማግኘታቸው በጣም እድለኛ ናቸው ምናምን እያለች ስትለኝ አንድ ያልሰለመች እናት እስቲ አስቡት። ከዛ በኋላ ደግሞ አባትየውም በጣም እንትን ነው ምን እንትን ነው አይደል? ጥሩ ነው አይደል? Positive ነው በጣም እኮ።
ውይ በጣም አሁን ያንተንም ቻናል መስማት ጀምሯል።
የኔን ቻናል መስማት ጀምሯል። ምንም አይለኝም እኮ። አዎ እንግዲህ ኢንሻአላህ አላህ ሂዳያ ይወፍቀው እሱ ነው።
አሜን።
ኢንሻአላህ በርቱ። ናውልም እየበረታ ነው ያለው ምናምን ነገር ያው ሶስቱም ሶስት ነበሩ፣ ሶስቱም ሰለሙ። ራሱ መጀመሪያ የሰለመችው ይቺ ናት፣ ኤልሻዳይ ናት። እቺ ያው የምታዩት ኤልሻዳይ ናት። ከዛ ቀጠለና ወንዱ ሰለመ። ወንዱ የሚገርማችሁ ታምር ነው። ከልጅነቱ ጀምሮ ቤተክርስቲያን ሄዶ አላሁ አክበር አለ በ6 ዓመቱ እና እናትየው ስትነግረኝ ማለት ነው። እና አላሁ አክበር ብሎ ሲል ምንድን ነው ምናምን አምላኬ አላህ ነው ብሎ አላሉ። ህፃን ሆኖ የ6 ዓመት ልጅ ሆኖ ከዛ እግሩ ላይ ደግሞ ላኢላሃ ኢለላህ የሚል ጽሑፍ አለው በተፈጥሮ ይወጣ ሲወለድ ጀምሮ። በዛ ላይ ደግሞ እንትን ቴሌቪዥን ላይ ህፃን ሆኖ Arabic channel እየከፈተ ቁርአን ያዳምጣል። በዛ የተነሳ ነው ጥያቄ የፈጠረባት ይቺ ኤልሻዳይ። የሚገርማችሁ ነገር ጥያቄ የፈጠረባት በዛ ለምንድን ነው እንደዚህ የሆነው ምናምን ነገር በኋላ ላይ በቃ የሙስሊም መልክ ነው ያለህ ይሉታል ሰዎች ሲያዩት ገና የሙስሊም መልክ ነው ምናምን ይሉታል። መጨረሻ ላይ እሷ መጀመሪያ እሷ እንትን አለች እና አስሬ ስደውልልኝ አልገባኝም ራሱ እና ምንድን ነው ምን ፈልጋ ነው ምናምን ብዬ መጨረሻ ላይ በቃ ሻሃዳ የያዘችበትን እንትን ስትል ማመን አቃተኝ። ስትልክልኝ ማለት ነው ቪዲዮን ስትልክልኝ ምንድን ነው የተፈጠረው አልኳት። እንደዚህ እንደዚህ ምናምን እኔ አንተን ራሱ አላቅህም ነበረ ሳላቅ ቻናልን ሁላ አነብ ነበረ የገዛ ያጎቴ ልጅ ማለት ነው። እና ለመጀመሪያ ጊዜ እንግዲህ ቤታችን ውስጥ ከኔ ቀጥሎ እነዚህ ሰው እንትን ናቸው። አሁን ሙሉን ታላቅ የእሷ ታላቅ ነበረች የቀረችው የነበረችው እሷም ሻሃዳ ያዘች በቅርብ ቀን። ስንት ወር ሆናት ኤልሹዬ?
አሁን 2 ወር።
2 ወር ሆናት ማለት ነው። በቃ እና ካሁን ካሁን እናትየው በቃ ፈልግሃለሁ ላውራው ምናምን ስትል አንተን ጠንቀኛ ምናምን ትለኛለች ብዬ ሳስብ መጨረሻ ላይ እኔ በጣም ነው ደስ ያለኝ ልጆቼ ከአንተ ጋር በመዋላቸው፣ በቃ ከአንተ ጋር እንዲለዩ አልፈልግም። አንተ ጋር እንትን በጣም ትወደኛለች ከድሮም ጀምሮ ማለት ነው።
ማሚ። ከዛ አንጻር እንትን ነው፣ በጣም ደስ ይላል። በቃ በጣም እንትን ሂዳያ ያመኝ ይላታል። ኢንሻአላህ ዱዓ አድርጉላት። በጣም ነው በቃ እንትን የምትለውና አለች። እሱ ከሰለመ አልኩኝ አለች። እኔ አልነገርኳቸውም፣ በነገር ከኔ እኮ አልሰሙም ምንም ነገር። እሱ ከሰለመ ሙስሊም ነው ሲባል አጎቴን የነገራት ሙስሊም ነው ሲባል እሱ ከሰለመ ምኑን ተረፍን ምናምን አለች። ምክንያቱም የምታቀኝ በክርስትና ውስጥ እያለው በጣም ታቀኝ ነበረ። እንግዲህ ያ ነው እንግዲህ አላህ ሂዳያ ሲሰጥ እንደዛ ነው። በዘር ማንዘሬ ውስጥ እንዲመጣን ማልፈልገው ነገር፣ በዘር ማንዘሬ ውስጥ የሌለ ነገር በህይወቴ ውስጥ ነው ሰተት ብሎ የመጣው እስልምና። ይኸው አሁን ደግሞ ቤታችን ውስጥ ገባ፣ አጎቴ ቤት ውስጥ ገብቷል። እያለ እያለ እንግዲህ እንትን እያለ ነው። ሁሉንም እያስደነቀ ነው ያለው። ብዙ ቦታ እየሰማው ነው ያለሁት ምናምን ነገር፣ ሌሎችም በተለያየ ወገን ውስጥ እየመጣ ነው ያለው፣ እየሰማው ነው። አሁን በጣም እንትን ነው። በተለይ በዘመድ ምናምን አካባቢ ላይ ብዙ ሰው እየሰማው ነው ያለሁት። እንደዚህ ግን የአጎት ልጅ የአክስት ልጅ ምናምን አካባቢ ላይ የለም፣ እኛ አካባቢ ላይ የለም ነበረ።
አዎ በጣም እኛ ነን ግን አሁን ከዚህ በኋላ እንበዛለን።
ኢንሻአላህ። አዎ እንደዛ ነው፣ መበርታት ነው፣ መጠንከር ነው። ያው አንቺ ጎበዝ ነሽ፣ አርአያ ሆነሻታል ለእሷም ማለት ነው።
ያው በጣም እስልምናን እኛ ላይ ወደዋለች ሴት።
አዎ አይ ኢንሻአላህ እንግዲህ ስመጣ እንገናኛለን። በርቱ፣ አላህ ያበርታችሁ።
አሜን።
የምታወሪ ነገር ካለ አውሪ ምናልባት።
አይ በቃ የለም፣ እደውልልሃለሁ።
እደውላለሁ ሰሞኑን ደውዪልኝና ታገናኘኛለሽ።
እሺ ነገ እደውልልሃለሁ። ነገ ታውራታለህ።
ኢንሻአላህ ኢንሻአላህ። እሺ ወሰላሙ አለይኩም።
ወአለይኩም።
ገስ ላይ ቁጭ በይ፣ ምንም ችግር የለውም ሳትወርጂ።
እሺ።
Mute አድርጊው።
እሺ።
ማሻአላህ ኡስታዝ፣ የምር በጣም ደስ ብሎናል። እንደዚህ አይነት ብስራቶችን ከቤተሰብ መስማት ከዚህ በፊት የሰማነው ቪዲዮ ነበር እና ኢንሻአላህ ቤተሰቦችን በአጠቃላይ ለስንት ሰዎች ሰበብ ሂዳያ የሆንከ ከአንተ ቤተሰብ እንደዚህ አይነት ሰው ሲኖር ትንሽ ታኮንብሃልና ኢንሻአላህ ቤተሰቦች በአጠቃላይ ሂዳያውን አግኝቶ አላህ
እናቴን ነው፣ ለእናቴ ዱዓ አድርጉልኝ። ወይ ከባድ ነው፣ ስሜቱን ስለማታውቁት ነው። በቃ ሳስበው ራሱ ግብግብ የምለው በእናቴ ነው። እንደው አደራህን አምላክ ይለዋል። ምንም ነገር ሳትሆን እንደው ላኢላሀ ኢለላህ ብላ በያዘችው ገመዱን ኢንሻአላህ። ከባድ ነው። ልክ እሱ ስሰማ በቃ ሰውነቴ ሁላ ነው የሚዘገንነኝ። ውይ ከባድ ነው። ሙሪድ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሰላም ናችሁ?
እንዴት አመሸህ?
አልሐምዱሊላህ። አላህ ሂዳያ ይስጣቸው። ወላሂ በጣም
ከዛ በኋላ ደግሞ በቃ ለዝንተ ዓለም መለያየት ታስበው በሽርክ እኮ በጣም እንትን ነው። ኩፍር እኮ በጣም እኮ ከባድ ወንጀል ነው። አሁን ደግሞ መልእክቱን ሁላ ሰምታለች፣ ጸጥ ብላኝ አዳምጣኛለች። እና እሱን ሳስበው በቃ ዝግንን ይለኛል። እንደው ከባድ ነው። እስቲ ላላ መስጠት ነው እንግዲህ፣ ተወኩል ማድረግ ነው ላላ አይደለ? ከአቅም በላይ ሲሆን አንድ ነገር ላላ ነው የሚሰጠው።
ልክ ነው ኡስታዝ ነው።
ኢንሻአላህ።
አብሽር አብሽር፣ ኢንሻአላህ በዱዓ እንርሳቸው፣ በስጁድ
እየበረታችሁ ነው።
አልሐምዱሊላህ ወላሂ እኛ ጋር
ማሻአላህ የምትለቃቸው ቪዲዮዎች እኮ አሪፎች ናቸው። ራሱ የአቂዳ ያጀማ follow አድርጉት ሙሪድን። የአቂዳ ንጽጽር ከፈለጋችሁ እሱ ጋር መከታተል ትችላላችሁ። ወላ ፈሳድ ወላ ሁሩፋት፣ ሌሎችም ሌሎችም ነገሮች ያልተስተካከለ አቂዳ ነገሮችን ለማስተካከል ብዙ ትምህርት ታገኛላችሁ። እኔ ራሴ ብዙ ነገር እከታተለዋለሁ። ብዙ ጊዜ አያየኝም እንጂ Live ም ሲገባ እከታተለዋለሁ፣ ከስር ሆኜ አዳምጣለሁ። የሚለቃቸው ቪዲዮዎች ላይ እንትን እላለሁ። ሆን ተብሎ ሰዎች ስራዬ ብለው ይህንን ዲን ለማጥፋት ሲሞክሩ ዝም በመባል የለባቸውም እና ኢንሻአላህ እኛም በዚህኛው ተወጠረን ስላለን በዛኛው ወገን ደግሞ ያለውን ነገር እየሰራልን ያለው ኢንሻአላህ አላህ ይጨምርለት ማለት ነው። Follow አድርጉት ያጀማ ሁላችሁ ማለት ነው። ኢንሻአላህ ሌላ መህዲ ማውራት የምትፈልገው ነገር አለ?
ምናልባት ኡስታዝ።
ወይ ኡስታዝ ጀማል።
አይ፣ ምናልባት እስካሁን ለማንም አልተናገርኩም እና ወላሂ ለእኔ ሚት ዱአ አድርጉላት። እዛ ክፍለ ሀገር በጣም ለኛ ቅርብ የሆኑ ዘመዶች ነበሩና ከዛ በልጅነቷ ነው ወደ 7 ዓመት 8 ዓመት እያለች ከቀረቤታችን አንጻር እዛ ሄደችና እዛ ጊዜ ብዙ ጊዜ ቆይታለች እነሱ ጋር ማለት ነው። ከዛ ሳናውቅ ውስጥ በውስጥ ብዙ ነገር ሰርቶ ለአቅመ አዳም ከደረሰች በኋላ እምነቷን ግልጽ አደረገች። እንግዲህ ከዛ በኋላ ብዙ ርቀት ሄደናል። አባቴ ደግሞ ትልቅ አሊም ናቸውም ሽማግሌ ናቸውም። እኔም ክፍለ ሀገር ድረስ እየሄድኩ ብዙ ነገር አድርገን ነበር። ከአቅማችን በላይ ሆኖ በዛ ሁኔታ ነው ያለችው እና እስኪ ኡስታዝ አንተም ለአላህ ብለህ እዚህ ያላችሁ ደግሞ ለአላህ ብላችሁ ዱዓ አድርጉላት። ምናልባት አንድ ቀን ትመለስ ይሆናል ኢንሻአላህ።
ኢንሻአላህ አላህ እንግዲህ ሂዳያ ይስጣት። አላህ እንትን ማውራት ከፈለገች እኔ ማውራት ትችላለች ከፈለገች ማለት ነው። እንደዚህ የከፈረ ዘመድ ምናምን ካላችሁ አምጧቸው እኔ ጋር። ምናልባት አደባባይ ላይ ከፈሩ በግልም ላናገራቸው እችላለሁ። ብዙዎች እየተመለሱ ነው ያሉት። እኔ እንጃ አብዛኛውን የተመለሱ ናቸው ያሉት። I think ጊዜ ይፈልጋል፣ ትዕግስት ይፈልጋል እንዳልኳችሁ ግን ይመለሳሉ ኢንሻአላህ። እንደዛ ነው። ስትፈልጉ እንደዛ አድርጉ፣ ወይ እዚህ አምጧቸው፣ ካልሆነ ደግሞ በውስጥ መስመር በ Messenger ምናምን ነገር መልእክት አስቀምጡ። ኢንሻአላህ አላህ ሂዳያ ይወፍቃት፣ አላህ ያስተካክላት። ወጣት ሲሆን it's okay፣ ግን እናት ምናምን ሲሆን ትልቅ ሰው ሲሆን ትንሽ ይከብዳል እንትን ለሚለው ማለት ነው። ኢንሻአላህ እንደዛ ነው። መህዲ ይቀጥል።
ታናሽ እህቴ ነች፣ ልጅ ነች። እስኪ የምችለውን አደርጋለሁ ኡስታዝ ኢንሻአላህ።
ኢንሻአላህ ከፍራ ነው ግን ወይስ ከመጀመሪያው ነው መሰረቱ ነው?
አይ ከፍራ ነው እንጂ፣ ከፍራ ነው ማለት ልጅ በእኛ
ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ላኢላሃ
አጠቃላይ በልጅነቷ እዛ ሄደች። ከዛ እነሱ እኛ ሳናውቅ መስቀል ሳያስሩ ምን ሳይሉ ውስጥ በውስጥ ቤተክርስቲያን የወሰዱ ያጠመቋት ምናምን መጨረሻ መስቀል አድርጋ አገኘናት። ምንድነው ይሄ ነገር ስንል በቃ እንግዲህ የፈለገችውን መከተል ትችላለች አሉን። ምንም ማድረግ አልቻልንም። ብቻ ከባድ ነው።
ላኢላሃ ኢለላህ በጣም ነው የሚያስፈራው። አይ በጣም ነው እንትን የሚለው። እኔ እኮ እንትኑ እኮ ነው ለዝንተ ዓለም ከአላህ ጋር መቆራረጡ ነው። ራሱ ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ እንደዛ ነው። ከዛ ወዲያ ያለውን እንትን ይምራል አላህ በፍጹም ማሻረክን አይምርም ይላል። በሱረቱ ማይዳ ምዕራፍ 5 ቁጥር 72 ላይም እንደዛ ነው። አላህ አይደል በአላህ ላይ ያጋራ ሰው አላህ በሱ ላይ ጀነት እርም አደረገበት ይላል። ወይኔ በቃ መመለስ የሚባል ነገር የለም ወደ ጀነት እና በጣም እንትን ነው፣ ከባድ ወንጀል ነው። እና ይሄን እየሰማን ዝም ማለት አይገባንም። ማስተማር አለብን። በትህትና፣ በእውቀት፣ በሂክማ፣ በጥበብ መሆን አለበት። ማስተማር አለብን። ይሄ ቀላል ነገር አይደለም እና ኢንሻአላህ አላህ ሂዳያ ይወፍቃቸው። መህዲ ቀጥል ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንዴት ናቸው ያ ጀማዓ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ደህና ናችሁ?
አልሐምዱሊላህ። አንተ ደህና ነህ?
ወላሂ አለሁ አልሐምዱሊላህ። ብቻ እኔ ወላሂ በጣም መጽሐፉን በጣም ፈልጌው ነበር ላገኘው አልቻልኩም ማለት ነው። እንዴት ነው ማገኘው?
የትኛው መጽሐፍ?
Application ኑ አለኝ አንደኛው።
መጽሐፍ አዲሱ መጽሐፍ የፈለከው?
አዲሱን መዳንና ማዳን የሚለውና ከዛ ደግሞ ስለ ስቅለቱ ምናምን ያኔ ትንሽ አጠናለሁ።
አዎ እንትን አብዱ መርካቶን አገኘዋ። አብዱ መርካቶን ከስር ስልኩን ጻፉለት እስቲ፣ ስልኩን ጻፍለት።
ከላስ ያላችሁ ስልኩን ጻፉልኝና አገኘዋለሁ። እኔ መጽሐፉን ፈልጋለሁ ምናምን ማንበብ
ኡስታዝ ጀማል አለ።
ማሻአላህ ተባረክ።
ያው ከስር ከስር ተጽፎልሃል።
እና ማሻአላህ አብሽሮ በርቶ ዳዕዋው ደስ ይላል ማለት ነው።
ውሰድ።
ሁሌም እናዳምጣችኋለን። አላህ ይጨምርላችሁ።
እሺ አሚን። ኡስታዝ ጀማልን አናግረው ከስር። ኤልሻዳይ አለሽ? አንዴ ላናግርሽ። የመጽሐፍ ደርሷችኋል እንዴ? አዲሱ መጽሐፍ ኤልሹ?
Text አድርጌለት ነበር። ይሄ መርካቶ ምናምን የሚለው አቢ መኮቶ።
ሂጂና ውሰጂ፣ ችግር የለውም። ለሶስታችሁም አንዳንድ መጽሐፍ ውሰዱ። አዎ እነግረዋለሁ። ኤልሻዳይ ትመጣለች እለዋለሁ። ስልኩን ያዢ፣ ይታይሻል ከስር።
ከስር።
ያዢውና ጻፊና ኤልሻዳይ ትመጣለች ብዬ እነግረዋለሁ።
እሺ።
Almost ምልክትም ሰጠዋለሁ። ሌላም ሰው ኤልሻዳይ ነኝ ብሎ እንዳይመጣ እና ምልክት ሰጠዋለሁ። ምልክት ሰጠውና ሄደሽ ለናኦልም ለቃልም ለሶስታችሁም።
እሺ።
እሺ፣ ኢንሻአላህ በርቺ።
ኡስታዝ፣ በመሀል ለሆነ የሚያስወራ ነገር ተናገራችሁና የግድ መናገር ግድ አለኝ እና ይሄ የ family ነገር ስነሳ እኔ ከባድ ጥያቄ የተጠየቅኩት አንዴ ሚንበር ላይ ያለ እስልምና life ን ቀጥለ በሆን ኖሮ የሚባል የሚል ጥያቄ ነበር። ከባድ ጥያቄ የተጠየቅኩት። በዛ time እኔ recall ያደረግኩት እኔ mother እና father ነበረ። እነሱ በህይወት የሉም እና even እኔ ሰልሜ ተደብቄ የምሰግድ እናቴ ጋር ነበረ እና እሷ አትነግረኝም ለሌላ ሰው፣ ታውቃለህ። ሌላ ሰው ከመጣ እንኳን እሱ ቤት የለም ነው የምትለው። እሷ ግን እስልምና ላይ አይደለም የሞተችው እና በጣም so painful ወላሂ እና ሳስታውስ ውስጤ ይረብሻል። እኔ ስለ ቤተሰብ ሳስታውስ ማለት ነው።
በተለይ አዎ ሪሳላውን ካልሰሙ it's okay። ግን ሪሳላውን ሲሰሙ የሆነ የሚረብሽ ነገር አለ። ግን ከምን አንጻር የፍርዱ ያለ እንጂ የሌላ የማንም አይደለምና ነው የሚለው ቁርአን። እና የተለያየ factor ኦች ይታያል እኮ የቂያማ ቀን አይደል? Causal factor ይታይላቸዋል። መንስኤ እንትኖች ምክንያቶች ይታይላቸዋል። ለምሳሌ ጤነኛ አይምሮ ነው ወይ ምንድን ነው ምናምን የሚለው። ከዛ በኋላ conditional factor ይታያል። መልእክቱ ደርሶታል ወይ፣ በትክክል ነው ወይ፣ ፈህሙና ማዕናው ደርሶታል ወይ። ከዛ ደግሞ environmental factor ይታያል። አብዛኛውን vast majority ሙስሊም የሌለበት አካባቢ ላይ ሆኖ ክርስቲያኑ ትክክል ነው ተብሎ የተነገረው ወይም ሂንዱም ትክክል ነው ተብሎ ከተባለ በዛ mentality እና በዛ setting እና plot ውስጥ ያደገ ሰው ከዛ ስለ እስልምና ደግሞ ሲወራ ደግሞ ጭራቅ አድርጎ ተስሎ ከተነገረው ፈልጎ ያላመጣቸው ነገሮች አሉ። ይሄ ሁላ እኛ ፍርዱ ያላህ ነው። አላህ እውነተኛ ፈራጅ ነው። ትክክለኛ ፈራጁ እሱ ነው። እኛ በራሳችን እንትን ነው mental ምንድን ነው mode of interpretation ነው እንትን የምንለው፣ mental model አለን የራሳችን። ከዛ አንጻር ነው እንትን የምንለው እና ከዛ አንጻር ነው የምናየው እና አብሽር ላላ ስጠው። አንተ ከአቅም በላይ የሆነ ነገር ላላ የሚሰጠው አንተ ያው አሁን እንትን ብለሃል፣ ምንም ማድረግ አትችልም። ከዚህ በኋላ ላላ መስጠት ብቻ ነው የምችለው። እኛ ግን በቃ እየታገልን ያለ ነው። ለእኛ ከባድ ነው ያለው ነገር ማለት ነውና ኢንሻአላህ አላህ እንግዲህ ኸይሩን ይምረጥልህ።
ምናምን በዛ time እንኳን እኔ አልተናገርኳቸውም። ታውቃለህ፣ ለምን አንድ ሰው ሙስሊም የለም እኔ የተወለድኩበት ማህበረሰብ ውስጥና አይደለም ብዙ ወረዳዎች ውስጥ ሙስሊሞች የሉም። Still ሙስሊም የሌለበት አንድ አራት አምስት ወረዳ አይነት ነገር አለ በዚህ ምዕራብ ሸዋ ላይ። እና በዛ time እኔ ለሰው አልናገርም ነበረ፣ ግን እኔ ተደብቄ ነበረ እንትን የምለው፣ ለ family ም አልተናገርኩም የዛኔ። አሁን አልሐምዱሊላህ እዛ ላይ even መስጂድ ተገንብቶ የሆነ change አለና ዱዓ አድርጉልኝ ሁላችሁም ያ ጀማ። ኢንሻአላህ ሂዳያ ከአላህ ነው። ማንም የምወደውን ሰው አያቃናም። ያ ቢሆን ኖሮ ረሱል ሰለላሁ ዐለይሂ ወሰለም አቡ ጣሊብን ለአቡ ጣሊብ እስልምናን ይሰጡ ነበረ። ያ ግን አይሆንም። በርታ ወንድሜ፣ በርቱ ሁላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እንጨርስ ፕሮግራማችንን። ቼንጅ የሚባል ወንድማችን ቼንጅድ።
ሰላም አለይኩም ኡስታዝ።
ወራህመቱላሂ ወበረካቱ።
እንዴት ነህ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ሰላም ነኝ ያለው አልሐምዱሊላህ።
ወንድሜ አሜሪካ ነበር ያለው፣ ቆይተዋል ከከፈረ። በውስጥ ቁጥሩን ልስጥህና እባክህ ታናግረዋለህ።
እዚህ ይምጣ፣ ምን ችግር አለው? እዚህ ይምጣና ሞክረውና እምቢ ካለ ለ admin ስልኩን።
እሺ ልስጠው ስልክህን ወይስ ስልኩን የአንዳቸውን ስልክ?
ይምጣ፣ እዚህ ይምጣና እውነቱን ማወቅ ከፈለገ መማር ከፈለገ ይማራል። ይኸው ህዝብም ይማራል። ህዝብ ፊት እዚህ ይምጣ።
እሺ እንዴት እንዴት join
አይ Join ም ማድረግ ይችላል። በአንተ account በአንተ እሱ ጋር አብራችሁ ስትሆኑ ያናግረን በአንተ።
Okay፣ join ማድረግ ይችላል። እሺ።
ይችላል።
ኡስታዝ ዱአ አድርጉለት። እሺ ዱአ አድርጉለት።
ኢንሻአላህ ኢንሻአላህ።
ዱአ አድርጉለት። ጀዛኩሙላህ ኸይር።
ወያከል። እሺ እንትን እንበል ማለት ኢክራም ማን ነው? የማን account ነው? እኔ እኮ ስም ቀይሮ እንዳይሆን እንትና እንዳይሆን ኢክራም።
ኡስታዝ ሰላም አለይኩም ወራህመቱላሂ ወበረካቱ። ኦልቤን ነኝ።
ወልቤን እኮ እሱን ነው እኮ የምልህ እኮ የሆነ ነገርማ እንዳለ ገባኝ እኮ። ስም እየቀየራችሁ እኮ ግራ ገባችሁኝ። አሁን ቅድም ጣሂራ ስም ቀይራ በቃ ምናልባት ሙስሊም ላልሆነ ሰው admin ሰጥቼ ብዬ ወዲያው ድብድብ ፈርቼ አወጣኋት እንትን አልኳት ማለት ነው። እና ስም ቀይራችሁ አስደነገጣችሁኝ።
ልጄ እንደዚህ አርጋብኝ ነው።
አብሽር አብሽር፣ ችግር የለውም ችግር የለውም። ዋናው አንተ መሆንህ ነው።
Okay፣ ለማውራት ስለማይመቸኝ ከሰው ጋር ነኝ። ቀጥሉ።
አብሽር በቃ እሺ፣ እሺ፣ አብሽር ሀቢቢ። በሉ ደህና ደሩ፣ ሰላም ደሩ። ዳወት ላምቢያን follow አድርጉ፣ በዱዓችሁ አትርሷቸው። ጥሩ መርሃ ግብር ነበረ። ያው ለተቋሙ 1 ሚሊዮን ብር ሰጥተዋል። በወጣው ይተካ በሏቸው። አጅር የሚያገኙበትን አላህ እንዲያደርግላቸው፣ አላህ በኢኽላስ ይቀበላቸው፣ የወንጀላቸው ማበሻ አላህ ያደርግላቸው። ኢንሻአላህ ደህና ደሩ።
አሰላሙ አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ሰላም ነው።
ምን አልሽኝ?
እንዴት ነህ?
ሰላም ነኝ ያለው አልሐምዱሊላህ። አንቺ ደህና ነሽ?
ሰላም ነኝ አልሐምዱሊላህ።
ማሻአላህ።
በጣም ደስ ብሎኛል። አልሐምዱሊላህ ለዚህ ስለበቃችሁ አላህ ደግሞ ጨረሳችሁ መጨረሻውን የምታደርጋችሁ በጣም ደስ ብሎኛል። በህንፃው እና አብዱ ማን ነው አቡ ሩመይሳም ደግሞ እና አቡ ሩመይሳም ጀዛቸውን ይክፈላቸው። ደስ ስላለኝ ነው።
እሺ በርቺ፣ አላህ በርታሽ። ያው በዱዓ አትርሽን ሁላችንንም ኢንሻአላህ። አላህ ከእናንተ ጋር ይሁን። መልካም ጊዜ ይሁንልሽ።
Hello፣ ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ኡስታዛችን ሰላም አለይኩም ወራህመቱላህ። አሁንም
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
አንድ ጊዜ አቡ ሁረይራ ታውቃላችሁ፣ እናቱ እንደዚህ ከፍራ ነቢዩን አለይሂ ሰላቱ ሰላም መጥቶ እስቲ ለእናቴ ዱዓ አድርግልኝ ብሎ ወደ ቤት ሲመለስ ታጥባ ሻሃዳ ለማዘዝ እንዳደረገች አላህ እንደዛ እናቴን ያድርግልህ።
አሚን አሚን።
በጣም ከሀገር ውስጥ ያልሆነ ሰው።
ከስር እንትን ምንድን ነው ስልክ አስቀምጠውልሃል፣ ይላክልህ። ስልክ አስቀምጠውልሃል።
ወደ ኬንያ
ይልክልሃል። አድራሻ ከሰጠው ይልክልሃል። የማይላክበት ምን ምክንያት አለ?
አይ አመሰግናለሁ፣ አመሰግናለሁ። አልሐምዱሊላህ ረብል ዓለሚን። አላህ
የሆነች ልጅ መታለች እና